በየቤቱ፣ በየመንደሩና በየተቋማቱ ሕክምና ያላገኙ ወይም ችግራቸው ያልታወቀ የቲቢ ህሙማን በርካቶች ናቸው።
የቲቢ በሽታ ተላላፊ በሽታ ሲሆን መንስኤውም በአይን የማይታይ ተህዋሲ ወይም በጀርም አማካኝነት የሚከሰትና በትንፋሽ አማካኝነት ከሰው ወደ ሰው ከሚተላለፉ በሽታዎች መካከል አንዱ ነው።
ማንም ሰው በቲቢ በሽታ እየተሰቃየና ለሌሎች እያስተላለፈ አንድም ቀን ቢሆን የሕክምና አገልግሎት ሳያገኝ ማደር የለበትም። ቲቢ በሕክምና የሚድን በሽታ ሲሆን ውድና ፈዋሽ መድኃኒቶችም አሉት።
አስተውሉ። የደረት ውጋትና ለመተንፈስ መቸገር፣ ምክንያቱ ያልታወቀ የሰውነት ድካም፣ የበዛ ላብ፣ በተለይም ሌሊት ሌሊት በላብ መዘፈቅ፣ የምግብ ፍላጎት መቀነስ ወይንም መመገብ አለመቻል።
በቲቢ በሽታ የተያዘ ሰው በሽታውን ለመከላከልና ለመቆጣጠር ሰዎች በተሰበሰቡበት ቦታ ሲያስሉና ሲያስነጥሱ አፍና አፍንጫውን መሸፈን፣ አክታውን በየቦታው አለመትፋትና ክዳን ባለው እቃ በመቅበር ወይም በማቃጠል የቲቢ በሽታ አምጪ ተዋሲያኑ እንዳይሰራጭ ማድረግ ይቻላል።
የቲቢ በሽታ ያለባቸው ወገኖች በሙሉ ታክመው ፈውስ እንዲያገኙ ማድረግና ለጊዜው ቲቢ ያልተገኘባቸው ተጋላጭ ወገኖች በሙሉ የቲቢ መከላከያ ሕክምና እንዲያገኙ በማድረግ ወገኖችን ከቲቢ በሽታ ሰቆቃ በመታደግ ለቀጣዩ ትውልድ ከቲቢ ነፃ የሆነ ሀገር ማስረከብ አለብን።